ሰላም፣ እንዴት ናችሁ የውድ ተማሪዎች? በዛሬ ቀን ደግሞ አሪፍ አሪፍ የሆነች መረቅ ነው ይዤላችሁ የመጣሁት። ያው as most of you guys know፣ እንግሊዝኛ ላይ አራት skill አለ አይደለ? መጻፍ አለ፣ ማንበብ አለ፣ ማዳመጥና ማውራት አለ አይደለ? አሁን አብዛኛዎቹ የኔ ተማሪዎች የ reading እና write ተማሪዎች ናቸው። So እነሱ በደንብ ያዳምጣሉ፣ በደንብ ያወራሉ። የሚያወሩትን ነገር ግን መጻፍ ላይ በጣም ይቸገራሉ። ይሄ ምንድነው? Basics ኡን አልተማርንም or የምናውቀው ነገር የለም or በልምድ በኩል የመጣ እንግሊዝኛ ስለሚሆን ነው። So በዛሬ ቀን ቪዲዮ የማሳያችሁ beginner ሆናችሁ short sound እና long sound ልዩነቱን ለማወቅ ማድረግ ያለባችሁን ነገር ሳይሆን like rule ነገር ነው የምነግራችሁ። የ CVCE እና የ CVCE ልዩነት ነው የምነግራችሁ። ሶስት ቃላትና ሶስት letter ቃላትና አራት letter ቃላት ሆነው E ሲገባ እንዴት sound ኡን ሊቀይረው እንደሚችል ነው ማሳያችሁ። ካስተማርኳችሁ በኋላ ምን ተረዳኝ፣ ምን ይዣለው የሚለውን ነገር ራሳችሁ እንድትገመግሙ አራት ጥያቄ ይዤላችሁ መጥቻለሁ። So without further ado እንጀምር። So የኔ ውድ ተማሪዎች፣ መጀመሪያ ማወቅ ያለባችሁ ነገር CVC ምንድን ነው? CVCE ምንድን ነው? C ራሱ ምንድን ነው? V ማለት ምንድን ነው የሚለውን ነገር ነው። ከዛ በኋላ ነው ልዩነቱን በደንብ አድርጋችሁ መያዝ የምትችሉት። C ማለት consonant ማለት ነው። V ደግሞ vowel ነው። C consonant ነው። CVCE ሲባል ደግሞ ይሄ ራሱ CVC ላይ E መጨመር ማለት ነው። So እቺ E ስትገባ ግን አናባቢውን ይቀይረዋል ማለት ነው። አናባቢ ማለት ከዚህ በፊት እንደነገርኳችሁ vowels ማለት ነው። So ይህንን ቪዲዮ ለመጀመሪያ ጊዜ የምታዩት ከሆነ short sound እና long sound ምን እንደሆነ ላስረዳችሁ። ሌሎቻችሁ ግን ያው በቃ ሰልችታችሁኝ ይሆናል። Every single time የ reading ቪዲዮ ሲሰራ ሁሌ vowel እንዳልኩ ነው፣ ሁሌ short sound፣ ሁሌ long sound እንዳልነው። ምክንያቱም አናባቢ አይደሉ፣ ካለነሱ ማንበብ አንችልም። ለዛ short sound ኦችን በደንብ ማወቅ አለባችሁ። Long sound ኦችን በደንብ አድርጋችሁ መለየት አለባችሁ። So የመጀመሪያውን ቃል እስኪ ላሳያችሁ። BIT አያችሁት? BIT እንዴት ነው የሚነበበው? BIT ላይ E ስጨምርበት እንዴት አነበዋለሁ? HAT፣ HAT ላይ E ስጨምርበት እንዴት አነበዋለሁ? ይሄ ነው ዛሬ ቀን በደንብ የምንማረው። Okay, short sound ማለት sound ኡ ይቀየራል የ vowel። Okay, long sound ማለት ደግሞ sound ኡ አይቀየርም። So A A ነች፣ E ም E ናት፣ I I ነው፣ O O ነው፣ U ም U ነው። So ሶስት letter, I mean አራት letter which is CVC E ሲሆን እንዳለ sound ኦቹ የ vowel ኦቹ sound አይቀየሩም። ግን CVC ከሆነና ሶስት letter ቃል ከሆነ ግን እንዳለ sound ኦቹ የ vowel ኦቹ በምንድን ነው የሚነበበው? በ short ነው የሚነበበው ማለት ነው። So የዚህኛውን ቪዲዮ ጠቅለል አድርጌ concept ኡን ነግሬያችኋለሁ። አሁን ምን እናድርግ? በ example ላሳያችሁ። So የመጀመሪያውን ምን ብዬ ነው የማነበው? I ምንድነች? E sound አላት ብያለሁ አይደለም? Short sound ካላት። ስለዚህ ብ እና ኢ እና ት ያው እንደዛ ነው የሚነበበው። ብ ኢ ት bit ብላችሁ የምታነቡት። So I ን ምን አላችሁ? E ብላችሁ አነበባችኋት ማለት ነው። E ከጨመርንባት መጨረሻ ላይ ግን BITE ምንድን ነው የሚነበበው? Bite ተብሎ ነው የሚነበበው። So I I ሆነች ማለት ነው። So የመጀመሪያው ምንድነው? Bit፣ E ስለገባበት bite ይሆናል በዛ በኩል። የመጀመሪያውን ይህን ቃል ደግሞ እዩት። FIN እና FINE ምን ብለን ነው የምናነበው? Fin እና fine። Fine ማለት ይሄ ደህና ማለት ነው። Fin ደግሞ አሳዎች የሚተነፍሱበት አካላቸው gill or fin መሰለኝ እንደዛ የሚባለው። That's what fin is። So fin ማለት FIN ነው። Fine ግን FINE። አያችሁ፣ E ስለገባበት sound ኡን ቀየረው ማለት ነው። እሺ፣ ይሄንን ቃል እዩት። HAT, that is hat አይደለ? A ን ምን ብዬ አነበብኩት? አ ብዬ አነበብኩት። ህ አት hat። በዚህ በኩል ደግሞ እዩት። ህ ኤ ት hate። E ን አናነባትም። የ E purpose ምንድን ነው? ሳውንድን ለመቀየር ነው የመጣችው። So hat እና hate። So A ን ኤ ብዬ ነው ማነባት። በምን ምክንያት? በ E ምክንያት ማለት ነው። ይህን ቃል ደግሞ እዩት። DIM እንዴት ነው የምታነቡት? Still I ላይ ነው ያለ ነው። ድ ኢም dim። E ካስገባበት መጨረሻ ላይ ግን ድ አይም dime። ያኛው dime ነው። DIM CVC ው ደግሞ dim ነው። Dim, dime። እሺ፣ ይሄንን ደግሞ እዩት። A እና T። አሁን CVC ሲባል not necessarily ሁል ጊዜ ሶስት ቃል መሆን አለበት ብቻ ማለት አይደለም። ለምሳሌ እነዚህን ሁለት ቃላቶች ልንገራችሁ። A እና T ሁለት ናቸው አይደለ? ስታነቡት ምን ብላችሁ የምታነቡት? በ short sound ነው። A ን ምን ብዬ ነው የማነበው? አ። አ ሲደመር ት at ሆነ ማለት ነው። E ስጨምርበት ግን መጨረሻ ላይ ምን አለ? E አለ። ግዴታ አራት letter አይደለም፣ ሶስት ነው። ምን ብዬ ነው የማነበው? Ate ብዬ ነው የማነበው። A is A. So this is at, but that one is, why am I saying this one, that one? እዚህ እዛ እያልኩ ነው፣ ብቻ ግን ይረዳችኋል። So at በዚህ በኩል የጻፍኩት ደግሞ ምን ይሆናል? Ate ሆነ ማለት ነው።
ይህን ቃል ደግሞ እዩት፣ SLID። በ sound ኡ አሁን spell ያደረኩላችሁ፣ በ sound ግን ስል ኢድ slid ብዬ ነው የማነበው። ለምን? E መጨረሻ የለማ። Slid። E ካስገባሁበት ግን slide ብዬ ነው የማነበው። Slid, slide። So መጨረሻ ላይ የገባችው E again ምን ታደርጋለች? Long sound እንዲያደርገው ታደርጋለች ማለት ነው። So slid, slide፣ at, ate፣ bit, bite፣ fin, fine፣ hat, hate፣ dim, dime። አያችሁ እስካሁን ቃላቶች እነዚህ ነበሩ። እሺ እነዚህን ቃላት ደግሞ ያቸው US። U ለማስተማር በጣም ታስቸግራለች። ምክንያቱም sometimes አ ትሆናለች፣ sometimes ኡ ትሆናለች፣ sometimes አ ትሆናለች። ለዛ በጣም ታስቸግራለች። So ለምሳሌ ይህን ቃል እስኪ እዩት። BUT is but አይደለ? U እንደ አ ሆነች፣ ብአት but። MUCH ስ? MUCH ላይ ደግሞ much ወይም መች አንለውም፣ ማቻ የምንለው ምአች much። So እቺ U ምን ሆነች ማለት ነው? አ ሁና sound ዷ እንደዛ ተነበበ ማለት ነው። So ለማስተማር ለመማር የምታስቸግረው out of the five vowels U ናት። ግን ቪዲዮ ሰራላችኋለሁ። Don't you worry about a thing፣ እንዳታስቡ ተማሪዎች። እሺ እችን ቃል ደግሞ ይዋት፣ TAP እና TAPE። So የመጀመሪያ ምንድን ነው? Tap ነው የሚነበበው። ሶስት letter ነው እንደነገርኳችሁ። E ም የለም መጨረሻ ላይ። Not only CVC መሆኑ መጨረሻ ላይ E ስለሌለ አ ብለን ነው የምናነባት ማለት ነው። That is tap። መጨረሻ ላይ ያለውን ደግሞ እዩት፣ tape። ት ኤ ፕ፣ E መጨረሻ ላይ ያለች ግን still tape ብለን ነው የምናነበው። A ን እንደ ኤ ማለት ነው። እሺ ይሄንን ደግሞ እዩት፣ CAP። ምንድን ነው ይሄ? Cap ወይስ cape? ይሄን እስኪ ለእናንተ አልተው። Cap ወይስ cape ምን ብላችሁ አነበባችሁት? So CVC ነው። Not only CVC መጨረሻ ላይ E የለም። So ምንድን የምታደርጉት? Cap ብላችሁ የምታነቡት። E ብጨምርበት ደግሞ ምን ሆነ? Cape ሆነ ማለት ነው። That is cap, this one is cape። እሺ ይሄን ደግሞ እዩት። MAN man ወይስ men? Man ወይስ men? That is man። MAN is man። መጨረሻ ላይ E ከገባ ግን E ን እንደ ኤ ነው የምናነባት። So ምን ሆነ? Men ይሆናል ማለት ነው። እችን ደግሞ እዩዋት፣ HID, that is hid። HID is ህኢድ hid። መጨረሻ ላይ E ካስገባሁበት ግን ምን ይሆናል? Hide ይሆናል ማለት ነው። So hid, hide። So intro ላይ ነግሬያችሁ እንደነበር exercise አምጥቼላችኋለሁ። አራት ጥያቄዎች አሉ። So ከእናንተ የሚጠበቀው ያሰመርኩባቸውን color የተደረጉትን ብቻ ታነባላችሁ። ሌላው sight words ናቸው፣ እኔ አነብላችኋለሁ። ሌላውን ግን ግዴታ ማንበብ አለባችሁ፣ ምክንያቱም አሁን ያስረዳኋችሁ ነው። So የመጀመሪያውን እዩት። The blank is up። So የመጀመሪያውን እዩት እስኪ ይሄን አረፍተ ነገር ምን ብላችሁ የምታነቡት? So እንዳልኳችሁ ከእናንተ የሚጠበቀው colored የሆኑትን ነው፣ colored የሆኑትን ነው። ሌሎችን ችግር የለም እኔ አነብላችኋለሁ። So THE ምን ብላችሁ ታነቡታላችሁ? ዘ ተብሎ ነው የሚነበበው። ዘ፣ THE ዘ ነው የሚነበበው። ዘ። እስኪ እቺ እናንተ አንብቧት። እቺን እናንተ አንብቧት። TIME መጨረሻ ላይ E ስላለ ምን ብዬ ነው ማነባት ብያለሁ። መጨረሻ ላይ E ካለ ቲም ወይስ time? አሁን መጨረሻ ላይ E ስላለ I ን እንደ አይ ነው ማነባት፣ እንደ long sound ኡ። So the time, I እና S is is, U እና P is up። So the time is up, the time is up። So አያችሁ S እንደ ዝ ትሆናለች ብዬ የሰራሁት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። So እቺ S እንደ ዝ የምትነበብበት ጊዜ አለ። ለምሳሌ HAS አይታችሁት ከሆነ has ነው እንጂ ሀስ አልለውም። S እንደ ዝ ይነበባል። ROSE ሮዝ አያችሁ፣ ሮዝ ብዬ ነው የማነበው። ይህን እዩት፣ POSE። አሁን ፎቶ ስንነሳ እንደምናደርገው pose እናደርጋለና እሷ ነች እቺ POSE is pose። So S ስ ብቻ ሳይሆን ዝ ተብላም ትነበባለች ማለት ነው። ሌላ ደግሞ ከ S ውጭ ወይም ከ Z ውጭ X ራሱ ዝ ተብሎ ይነበባል። ይሄኛው ሌላ ቪዲዮ የምሰራላችሁ ቪዲዮን ላለማርዘም፣ ግን እንድሰራላችሁ የምትፈልጉ ካላችሁ ያው ጥያቄ አድርጉ፣ ጥያቄ comment ላይ አስቀምጡልኝ እና እሰራላችኋለሁ። So ሁለተኛውን እዩት። ምን ብላችሁ የምታነቡት? W እና E ምን ብሎ ይነበባል? ዊ ብላችሁ የምታነቡት ዊ። HID ምን ተብሎ ይነበባል? አሁን እዚህ ጋር E የለም። E ስለሌለ በ short sound ወይስ በ long sound ነው የማነባው? ይህንን በደንብ አድርጋችሁ ይዛችኋል ብዬ አስባለሁ። ካልያዛችሁ I'm gonna get disappointed። ምክንያቱም በጣም basic የሚባል ነገር ነው ያስተማርኳችሁ ያለሁት። ስለዚህ hid ብላችሁ ካነበባችሁት that's right። So we hid, HER is a sight word፣ እኔ እነግራችኋለሁ።
Her. We hid her phone. PHON is phone. We hid her phone። አሁን phone ማለት ስልክ ነው ታውቃላችሁ። ግን PH ብዙ ጊዜ አይታችሁት ሊሆን ይችላል። P እና H አብሮ ሲመጡ ፍ ተብሎ ይነበባሉ። የዚህኛው ቃል category diphthong ተብሎ ነው የሚጠራው። የዚህኛው ቃል category digraph ተብሎ ነው የሚጠራው። Digraph ማለት ሁለት consonant አብረው መጥተው ድምጻቸውን ሲቀይሩ ማለት ነው። P is consonant፣ H is consonant። ሁለቱም ሲመጡ ግን እኛ የምንጠብቀው sound አለ፣ ወይ ፕ እንዲሆን ወይ H እንዲኖረው፣ ነገር ግን completely ሌላ sound ነው የሚኖረው። So እሱ ምን ይባላል? Digraphs ይባላሉ። ሌላ ቪዲዮ ሰራላችኋለሁ። ሶስተኛውን እዩት። የመጀመሪያ ምን ብላችሁ አነበባችሁት? አላስተማርኳችሁም actually፣ ግን እኔ ልንገራችሁ። ይሄ colored የሆነው ግን ግዴታ ነው፣ መነበብ አለበት። እሺ፣ so SH is she ብለን ነው የምናነባው። So E እንደ ኢ ትነበባለች፣ E እንደ ኤ ትነበባለች፣ E እንደ አ ትነበባለች። አሁን her የሚለው ላይ H E R አይደለ? H እና E ብዬ ያነበብኩት ሀ ብዬ ያነበብኩት her ይሆናል። So HE አንዳንዴ እንደ ሀም ይነበባል፣ him ይሆናል። እሱ ማለት አሁን he አይደለ? HE him ይሆናል። ኤ የሚሆንበት ጊዜ አለ። ስለዚህም ሌላ ቪዲዮ ሰራላችኋለሁ። ከእናንተ የሚጠበቀው ግን SHE ከመጣ she ብላችሁ አንብቡት። CUT ምን ብላችሁ አነበባችሁት? አሁን እዚህ ጋር E የለም። So እናንተ notice ማድረግ ያለባችሁ እዚህ ጋር ምንድን ነው? Does this word have an E ወይስ የለውም? አለው፣ E አለው የለውም? In the end መጨረሻ ላይ E አለው የለውም የሚለው ነገር ነው። E ካለበት ሁል ጊዜ በ long ነው የምታነቡት። አሁን ይሄ E የለበትም። So በ short sound U short sound ሊኖራት ይገባል ማለት ነው። So she cut እንጂ ወይ you የሚለው sound አይኖርም። በቃ ቆይ spoil እንዳላረገባችሁ ሌላ ጥያቄ ስላለኝ she cut HER ምን ብያችኋለሁ የቅድሙ statement ላይ? HER is her. She cut her finger፣ ጣቷን ቆረጠች ማለት ነው። So she cut her finger። C U T ምንድን ነው? Cut ነው ማለት ነው። የአሁኑ statement ደግሞ እዩት። የመጀመሪያው still ስንት ጊዜ? ሶስተኛ ጊዜ መጣ። አንብቡት። HER ነው። Her ካላችሁ ልክ ናችሁ። Her ይሄኛውን ላንብብላችሁ እኔ። BABY baby, her baby። እችኛውን አንብቧት፣ ቅድም ነግሬያችሁ ነበር። Is ካላችሁ ልክ ናችሁ። Her baby is cut ነው የምንለው። ይሄንንም እዩት። CUTE ነው፣ E አለበት። የላይኛውን E ስለሌለበት cut ብለን አነበብነው። What about this one? So እንደነገርኳችሁ one question that you should has so እንደነገርኳችሁ the only question in this case ወይም in this scenario ራሳችሁ መጠየቅ አለባችሁ ምንድን ነው? Does this word have an E ወይስ የለውም? E አለበት የለውም? So if E ካለበት እንደምን እንደምታነቡት እንደ long sound ነው የሚነበበው። E ከሌለበት ግን short sound አድርጋችሁ አንብቡት። So this one is cute ተብሎ ነው የሚነበበው። Her baby is cute። ሌላኛው ደግሞ she cut her finger፣ cut, cute። አያችሁት? So difference ኡ ይሄ ነው። I hope ገብቷችኋል ብዬ አስባለሁ። የትኛውም ሀገር ሆናችሁ online class መውሰድም ትችላላችሁ። በአካል መማር የምትፈልጉ ካላችሁ በማስቀምጥላችሁ ስልክ ቁጥር ደውሉልኝ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚህ አይነት የ reading ቪዲዮ የሚያስፈልጋችሁ ወይም reading የሚማሩ የምታውቋቸው ጓደኞቻችሁ ካሉም share አድርጉት። So I will see you on the next video. Bye.